ሰላም ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ? ቅድስት አለማየሁ ነኝ። ኢትዮ አውቶሞቲቭ ተጀምሯል። በዛሬው ፕሮግራማችን የኢትዮ አውቶሞቲቭ ወሬዎች፣ የ automotive ላይ የሚያተኩር ውይይት እንዲሁም የተለያዩ ትምህርታዊ ቪዲዮዎችንና የመዝናኛ ፕሮግራሞችን ይዘን ቀርበናል። የፕሮግራማችን አጋሮች ሞሃ የለስላሳ መጠጦች ኢንዱስትሪ፣ ኢኳቶሪያል ቢዝነስ ግሩፕና ኒያላ ኢንሹራንስ ናቸው። ስፖንሰሮቻችንን እናመሰግናለን። በቀጣይ የኢትዮ አውቶሞቲቭ ወሬዎችን ፈለቀ ደምሴ ያቀርብላችኋል። ከኛ ጋር አብራችሁ ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የኢትዮ አውቶሞቲቭ ወሬዎችን እንሆ። ሃዩንዳይና ኪያ የተሻለ ጉልበት ያለው ነዳጅ ቆጣቢ የሆነ ሞተር ሊያመርቱ እንደሆነ አስታወቁ። ቴክኖሎጂው የተለያየ አነዳድ ሁኔታና የ piston stroke እና የቫልቮችን አከፋፈት ሊቆጣጠር የሚችል ነው። አዲስ የሚመረተው ሞተር የ engine performance በ4%፣ ነዳጅ ቁጠባ በ5% እንዲሁም የበካይ ጭስ ልቀትን በ12% ያስተካክላል ተብሏል። አዲሱ ሞተር constantly variable valve duration ወይም በአጭሩ CVVD ሲሰኝ የቫልቮቹን አከፋፈትና አዘጋግ ከአነዳድ ሁኔታ ጋር የሚያስተካክል ነው በማለት አውቶኒውስ ዘግቧል። የመኪና ዲዛይን ቴክኖሎጂ ብዙ ርቀትን ተጉዞ ዲዛይኖችን ወደ ኮምፒውተር simulation እና analysis ያመጣ ቢሆንም አብዛኞቹ የመኪና አምራቾች ግን አሁንም ሞዴል በጭቃ የመስራት ልማዳቸውን መተው አቅቷቸዋል ተባለ። ጉዳዩ ብዙ ጊዜ ከቴክኒክና ከልምድ ጋር የተያያዘ ነው የተባለ ሲሆን ማናጀሮችና የመኪና ዲዛይነሮች ትልልቅ ውሳኔዎችን ከመወሰናቸው በፊት መኪናው ምን እንደሚመስል ማየትና በአካል መንካት ይፈልጋሉ በማለት አውቶኒውስ ዘግቧል። ቶዮታ ታዋቂ የሆነውን ቶዮታ ፕሪየስ በ solar panel ሸፍኖ ሙሉ ለሙሉ በሶላር ኃይል እንዲሰሩ ለማስቻል በመጪው ወር እንደሚጀምር አስታወቀ። አዲሱ system መኪናው እየተንቀሳቀሰ ቻርጅ ማድረግ የሚያስችል ሲሆን 860 ዋት የሚያመነጭ የ solar panel በመኪናው ዙሪያ የለበሰ ነው። የቶዮታ ቃል አቀባይ ከመኪናው ሙሉ ለሙሉ በሶላርና ፓናል መሸፈን ጋር ተያይዞ የእይታ ችግር አያመጣም ወይ በሚል ጥያቄ የቀረበላቸው ሲሆን ለመንዳት ሁለት ስፖኪዮ በቂ ሲሆን reverse እና ፓርክ ለማድረግ የኋላ ካሜራ ስላለው ምንም የሚያሳስብ ነገር የለውም ብለዋል በማለት አውቶኒውስ ዘግቧል። BMW እንግሊዝ የሚገኘው ሞተር ማምረቻ ወደ ደቡብ አፍሪካ ሊያዛውር እንደሆነ አስታወቀ። ውሳኔው ብሪታንያ ከአውሮፓ ሕብረት ስለምትወጣ ነው ተብሏል። መኪኖቹ አውሮፓ ውስጥ በመመረታቸው የነበራቸውን የታክስ ነፃ መብት እንግሊዝ ከአውሮፓ ሕብረት በመውጣቷ ስለሚቀር ሞተር ማምረቻውን ወደ ደቡብ አፍሪካ መውሰድ financial ውሳኔ ነው በማለት የምርት ክፍል ኃላፊው ኦሊቨር ዘፒስ ለአውቶኒውስ ዘግበዋል። የዕለቱ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር ከእኛ ጋር ልትቆዩ ጋብዛለሁ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ሄሎ፣ እየጠበኩሽ እኮ ነው።
ሄሎ፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
ሄሎ፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር።
ክቡራን ተመልካቾቻችን፣ ኢትዮ አውቶሞቲቭን እየተከታተላችሁ ስለሆነ እናመሰግናለን። ባለፈው ሳምንት ከደረሱ መልእክቶች መካከል የተወሰኑት ይህን ይመስላሉ። ሰላም ኢትዮ አውቶሞቲቮች፣ የፕሮግራማችሁ የዘውትር ተከታታይ ነኝ። በየጊዜው በምታቀርቡት አውቶሞቲቭ ነክ ትምህርትና ውይይት በጣም ደስተኛ ነኝ። አመሰግናለሁ ፈሌ፣ አቀራረብና ግልጽነት ጥሩ ነው። በዚሁ ቀጥል። አየነ ቸኮለ ከባህር ዳር። በአዲስ አበባ በሞተርና ከባድ ተሽከርካሪዎች እገዳን በተመለከተ ኑሯቸውና በቤተሰባቸው ላይ ችግር እንደፈጠረባቸው እጅግ በጣም በርካታ መልእክቶች ደርሰውናል። የሁሉንም ለማቅረብ ጊዜ ባይበቃንም ሀሳባችሁን ለሚመለከተው አካል አስተላልፈናል። ኢትዮ አውቶሞቲቮች እየሰራችሁት ባለው ነገር ልትኮሩ ይገባል። በተለይ ለእኛ ለገራጅ ሰራተኞች በጣም ጠቃሚ ነው። ከአሰሪያችን ጋር በመነጋገር ወሳኝ የሆነውን ሰዓት ቅዳሜ ከ10 ሰዓት እስከ 11 ሰዓት የሻይ ሰዓት በማድረግ በ group እያየናችሁ ነው። ኪሩቤል አማሃ ከሰሜን ማዘጋጃ። ሰላም፣ እንዴት ናችሁ? ኢትዮ አውቶሞቲቭ ላይ የምታቀርቧቸው ፊልሞች በጣም ይመቹኛል። የአበበ ገለጻዎች ቀለል ያሉና ለሁሉም የሚገቡ ናቸው። ከከተማ ወጣ ብላችሁ ክልሎችንም ብትጎበኙ ጥሩ ነው። ጋዲሳ ገመቹ ከባሌ። ኢትዮ አውቶሞቲቮች እንዴት ናችሁ? ፕሮግራማችሁ እጅግ በጣም አሪፍ ነው። የምታቀርቧቸው አውቶሞቲቭ ዜናዎችና ፊልሞች ስለመሰጡኝ አውቶሞቲቭ መማር ፈለኩኝ። ጥሩ ትምህርት ቤት ብትጠቁሙኝ ደስ ይለኛል። ሰለሞን አርገኖ ከአሰላ። ኢትዮ አውቶሞቲቮች እባካችሁ ማሰልጠኛ ተቋማት ላይ በደንብ መሰራት አለበት። ጀምራችሁ ተዋችሁት። አብዛኛውን ሰው እያስለቀሱት ነው። ባይሳ ቱሉ ከመካኒሳ። መለሰ ነኝ ከባህር ዳር። በጣም ነው የምወዳችሁ። ከእናንተ ብዙ ተምረናል። ይበልጥ እንድንወዳችሁ ቪዲዮችን እንዴት እንደምናገኝ ንገሩን። እወዳችኋለሁ። እነዚህንና ያልቀረቡ በርካታ ተመሳሳይ መልእክቶችን እና ማበረታቻዎችን ላደረሳችሁን ተመልካቾቻችን በሙሉ ከልብ እናመሰግናለን። በቀጣይ የፕሮግራሙ አዘጋጆች ፈለቀ ደምሴና አበበ ስሜነ ከእናንተ ጋር በተለያዩ አውቶሞቲቭ ጉዳዮች ላይ የተወያዩ ቆይታ ያደርጋሉ። እንድትከታተሉ ትጋብዛለሁ።
አቤ፣ እንዴት ነው ሳምንቱ? እንዴት ነበር?
ሳምንቱ ጥሩ ነው ፈሌ፣ በጣም
ጥሩ ነው። እንግዲህ ተመልካቾቻችንም የተለያዩ አድናቆትን እየቸሩን ነው። የተለያዩ መልእክቶችንም እያደረሱን ነው። ከተመልካቾቻችን ጥያቄ በመነሳት ያሉንም ፕሮግራሞች ላይ አንዳንድ ነገሮች ላይ እንወያያለን። እንደተለመደው OD off ቪትስ መኪና አለችኝ። OD off ኡ በርቶ ይቀራል ብዙ ጊዜ። በርቶ ቢቀር ችግሩ ምንድን ነው? ቢጠፋስ ልዩነቱ ምንድን ነው የሚል ነው። እንግዲህ እስኪ አንተ
ምንድን ነው? በመጀመሪያ የአድማጫችን ጥያቄ፣ የተመልካቻችን ጥያቄ OD off ቪትስ መኪና አለችኝ፣ dashboard ኡ ላይ OD off የሚለው ይበራል። ስለዚህ OD off መብራቱ ምንድን ነው ጥቅሙ ወይም ደግሞ ጉዳቱ ምንድን ነው የሚል ጥያቄ ነው። ጥሩ ጥያቄ ነው ያነሱት። በመጀመሪያ OD የሚለውን ሁለቱን ፊደል OD slash D ከዛ off ነው የሚለው። OD ምንድን ነው? Overdrive የሚለውን ነው የሚያሳየው። Off ደግሞ ማለት overdrive እንዳይሰራ disable ማድረግ ማለት ነው። በዋነኝነት ፋብሪካ ይህንን ነገር ሲያስቀምጥ ለምንድን ነው ያስቀመጠው? ተሽከርካሪዎች እንደ አዲስ አበባ አይነት በጣም ብዙ ተሽከርካሪዎች የሚበዙበትና ተሽከርካሪያችን 60 እና ከዛ በላይ ልንነዳ የምንችልበት condition፣ በሰዓት 60 ኪሎ ሜትር ወይም ከዛ በላይ ልንነዳ የምንችልበት condition ሳይኖር ሲቀር ነዳጅ እንዳይበላ፣ የማያስፈልግ energy exert እንዳያደርግ፣ የማያስፈልግ force ተሽከርካሪያችን እንዳይጠቀም፣ በዚህ አጋጣሚ የ fuel consumption ኑም ደግሞ ወይም ደግሞ የነዳጅ ፍጆታው እንዳይጨምር ፋብሪካ overdrive ስለማያስፈልግ፣ ለምሳሌ overdrive ን define ብናደርገው በ normal gearbox አሁን define ማድረግ ይቻላል። ተመሳሳይ ነው function ኣቸው ከ automatic transmission ጋር። Overdrive ማለት የነጂው ቁጥር፣ ሁለት gear ኦች ናቸው ፈሌ፣ ነጂና ተነጂ የሚባል gear አለ። Normally የነጂው የ number of teeth ወይም ደግሞ የጥርሱ ቁጥር ከተነጂው ሲበልጥ overdrive እንለዋለን። ለምሳሌ አምስተኛ ማርሽ አይተህ እንደሆነ ፈሌ ረጅም ዘመን አሽከርክረሃል ታውቀዋለህ።
120 እና ከዛ በላይ ከነዳህ በኋላ ነው አምስተኛ የምትጠቀመው። ምክንያቱ ማለት ምን ማለት ነው? Overdrive ብለን እንጠራዋለን። መጨረሻ ላይ
በአውቶማቲክ ነው በ manual ነው?
በ manual ላይ ሀሳቡን መስጠት ስለፈለግኩ ነው። ይሄ በነገራችን ላይ ይሄ መርህ መልኩን ቀይሮ በ planetary type gear ላይም ይሄ አለ። አንድ አይነት ነው መርሁ፣ መርሁ አይቀየርም።
ግን manual ላይ 70ና 80ም እየሄድክ አምስተኛ ይፈልጋል፣ ይጮሃል። አለበለዚያ አንዳንድ መኪኖች ላይ።
አይ፣ ብዙ ጊዜ ግን ከ120 በላይ ነው ማየት ትችላለህ። ከ120 በላይ ሲሆን ነው one to one ነው። አራተኛ ማርሽ ብለን ስናይ አራተኛ ማርሽ አንድ የ input shaft ዙር፣ አንድ የ output shaft ዙር direct ነው main shaft ኡን የሚነዳውና one to one ይባላል። እሱ ብዙ ጊዜ ከባድ ነው እና 120 እና ከዛ በላይ ስትሄድ ነው አምስተኛ። አለበለዚያ ምን ይሆናል? ተሽከርካሪው በጣም ይከብደዋል። አምስተኛ የማይሆን ቦታ ላይ ካደረክ
ይመልሰሃል። እሱ ነዳጅም ስትሰጠው አይሄድም መኪናው።
አይሄድም።
ግን አንዳንድ መኪኖች ግን ገና 70 80 እንደገባ በተለይ ቁልቁለት ላይ ከሆነ አምስተኛውን ይፈልጋሉ፣ ያስቸግረዋል።
ትክክል። አሁን ዞሮ ዞሮ ሀሳቡ መስጠት የፈለግኩት ምንድን ነው፣ overdrive ብለን የምንጠራው በዚህም case በ automatic transmission ም case ነጂው ጥርስ ከተነጂው በላይ ሲሆን ነው፣ ወይም driving gear ኡ ከ driven ኑ በላይ ሲሆን ነው። በዚህም case አለ። በነገራችን ላይ Automatic transmission ላይ ሰፊ definition ይፈልጋል እንጂ planetary type gear የሚባለው ላይ sun gear አለ፣ ከዛ crown gear አለ፣ pinion gear አለ።
በአውቶማቲኩ
ስለዚህ የነሱ ራሱን የቻለ በጣም የተወሳሰበ እና ደስ የሚል flow ነው ያለው። ዞሮ ዞሮ ግን ለዚችኛዋ ጥያቄ OD የሚለው overdrive ነው። ስለዚህ ምን ማለት ነው? ከተማ ውስጥ መኪናህን እያሽከረከርክ ባለህበት ጊዜ OD ን off፣ ይሄ OD off የሚለውን ካላበራ አንተ ነዳጅ በሰጠህ ቁጥር ተሽከርካሪው አስፈላጊ የሆነውን gear shift ያደርጋል። ግን መንገድ ስለሌለ practically መኪናው አይሄድም። ምን ማለት ነው? የማያስፈልግ ስራ እየሰራ ነዳጅ ያቃጥልብሃል፣ ግን ውጤቱን አታየውም አንተ። ምን ማለት ነው? መንገድ አግኝተህ እስካልነዳኸው ድረስ OD off ካረክ በኋላ ለምሳሌ ተሽከርካሪው አንደኛ፣ ሁለተኛና ሶስተኛን ብቻ ነው የሚጠቀም። First gear ን ይጠቀማል።
ሲበራ ማለት ነው።
ሲበራ first gear ን ይጠቀማል፣ second gear ን ይጠቀማል፣ third gear ን ይጠቀማል። አራትና አምስትን eliminate ያደርጋቸዋል። ስለዚህ ይሄ ሁልጊዜ ከከተማ ስንወጣ በ OD off ከወጣን በጣም በከፍተኛ
እዚህ ጋር ግን ለተመልካቾቻችን ግልጽ እንዲሆን ነው። እቺ OD off ዋ OD off ብላ ስትበራና ሳትበራ ነው። ምናልባት OD off ስለሚል off እያለ ጠፋ ማለት አይደለም። OD off ብላ ትበራለች። እሷን ማጥፋት አለብህ። ከጠፋች OD off ኡ ጠፍቷል ማለት ነው።
OD on ሆነ ማለት ነው።
አዎ፣ ሲጠፋ።
ሲጠፋ ሲጠፋ overdrive on ሆነ ማለት ነው።
ግልጽ አሁን በርቶ ሲሄድ
በርቶ ሲሄድ ግን overdrive ን off አረገው። ምን ማለት ነው? በ automatic transmission ውስጥ የሚካሄደው gear shifting ወይም ደግሞ power flow ከሶስተኛ ማርሽ አያልፍም። እንደ አዲስ አበባ አይነት ከተሞች በ30፣ በ20፣ በ40 ነው በአብዛኛው የምንነዳው። Rare case ነው ምናልባት ቀለበት መንገድ ስንወጣ ከ rush hour ውጭ ሲሆን አታልፍም።
ከ70 ከ80 አታልፍም እሱ።
እና እንደዛ ስለሆነ ይሄንን OD off ን ስንጠቀም overdrive ን off አደረግን ማለት ተሽከርካሪያችን የማያስፈልግን gear shift በማድረግ የሚያወጣውን የነዳጅ መጠን እንዲቀንስ ያደርጋል። ስለዚህ ይሄ ነው በዋነኝነት OD off ብለን የምንጠራው። OD on ስናደርግ ግን ለምሳሌ ከአዲስ አበባ አዋሳ ቢሄድ አንድ ሰው ወይም ደግሞ ከአዲስ አበባ ናዝሬት ቢሄድ OD off አድርጎ መሄድ ፈጽሞ ስህተት ነው። OD off የሚለው ቢጫው የበራው መጥፋት አለበት። ማርሻችን ጎን ያለችውን ፕሬስ አድርገን እሷን ማጥፋት አለብን። ምን ማለት ነው? ተሽከርካሪው ረጅም መንገድ ስለሚሄድ በሶስተኛ ማርሽ maximum ብቻ ሂድ ብለው ብትለው በጣም ብዙ fuel consume ያደርጋል።
ሲታሰር ነዳጅ ይበላል ብለው ብዙ ሰዎች አጥፍተው ነው የሚጠቀሙት። አጥፍተውት ነው የሚጠቀሙት ከተማ ውስጥ ማለት ነው። አንተ እንደምትለኝ ከሆነ አሁን ግን ከተማ ውስጥ መጥፋት አለበት ነው። ስለማትሮጥ
መብራት አለበት። ይሄኛው OD off
አዎ፣ በርቶ መጠቀም አለብህ ማለት ነው፣ እየሰራ ማለት ነው።
Overdrive ን disable ማድረግ አለብን ወይም እንዳይሰራ ማድረግ አለብን። ምን ማለት ነው? አሁን አንተ በ30 አብዛኛው average 30 speed የምትነዳበት ከተማ ውስጥ አራተኛ ማርሽ እንኳን በ normal ኡ ብንወስደው የመጠቀም
አሁን ባለው የመኪና መጨናነቅ በተለይ አትቀይረውም።
በጣም አስቸጋሪ ነው። ስለዚህ ከዛ ጋር የተያያዘ ነው ፈሌ።
ስለዚህ ለተመልካቻችንም ይሄ ግልጽ እንደሚሆንላቸው ነው።
ትክክል።
ሌላው ተመልካቻችን እንደዚሁ ስማቸውን አልጠቀሱም። በ text ስለሆነ ቅድሚያ ሰጥተናል። የሚደውሉ ብዙ ሰዎች አሉና ያሪስ compact መኪና አለችኝ፣ ትንሽም ኩርባ ነገር ወይም አነስ ያለ ከፍ ያለ ነገር ካገኛት ትነካለች። በፊት ደህና ነበረች፣ ይሄ ነገር እየጨመረ መጣ። ይሄ የብዙ መኪናዎች ችግር ነው። በተለይ ቪትስ፣ እነዚህ እነ ፕላትስ እነ ያሪስ ምናምን ይነካሉ እና ኮሮላም እና ይሄን ምንድን ነው ማድረግ ያለብኝ? ችግሩ እየተባባሰ መጣ። ምንድን ነው መስራት ያለብኝ?
ስለ ground space ነው ወይም ደግሞ ተሽከርካሪው ከመሬት ስላለው ከፍታ ነው እየጠየቁ ነው ያሉት። እንዳልከው የብዙ ሰዎች ጥያቄ ነው። ተሽከርካሪዎች ብዙ ጊዜ ፋብሪካዎች ሲያመርቱ ለምሳሌ ለ Europe የሚመረቱ ተሽከርካሪዎች የ Europe መንገድ ይታወቃል። በጣም ደረጃውን የጠበቀ አነስተኛ ground clearance ያላቸው ተሽከርካሪዎችም ቢሆኑ ከተማ ውስጥ ሲሄዱ፣ ከከተማ ውጭ ሲሄዱ፣ ከተማ ውስጥ ሲሄዱ ምን አይነት መንገድ እንዳላቸው ይታወቃል። ስለዚህ ለ Europe specifically ለ Europe ተብሎ የሚመረቱ ተሽከርካሪዎች ground clearance ኣቸው የ Europe ን መንገድ ታሳቢ ያደረገ ነው። የአሜሪካም እንደዛው፣ የካናዳ፣ የአውስትሬሊያ ያደጉት ሀገሮች
ያደጉት ሀገሮች እንደዛ ቤትና ውጫቸውን አትለየውም።
አትለየውም። ይሄ አሁን በቶዮታ ለ general country ብሎ የሚያመጡት አለ። ለሁሉም ሀገር የሚሆን፣ አፍሪካን ጨምሮ ሁሉንም ሀገር የሚያካትት consider ተደርጎ ወይም ደግሞ ያንን ግንዛቤ ውስጥ አስገብተው ዲዛይን የሚደረጉ ተሽከርካሪዎች ብዙ ጊዜ የአፍሪካንም መንገድ የድሃ ሀገሮችንም መንገድ ታሳቢ ያደረገ ይሆናል። አሁን ባነሳኸው ጥያቄ ግን አዲስ አበባ ውስጥ በአብዛኛው በ Europe version የተመረቱ ተሽከርካሪዎች ይመጡና አዲስ አበባ ላይ እንግዲህ ከዚህ በፊት አንስተነው ነበረ በፕሮግራማችን ላይ፣ ብዙ speed breaker ኦች በጣም ትልልቅ፣ አንዳንድ ጊዜ ከባድ መኪና ሊገለብጡ የሚችሉ አይነት
እሱ ነገር ስታንዳርዱ ራሱ አይታወቅም።
Speed breaker ኦች አሉ። እንደገና ደግሞ እንደው በጣም የተበላ አስፓልት ይኖራል። Non cobblestone ኦች አሉ፣ የኬር መንገዶች አሉ። ስለዚህ በእነኚህ ሁሉ እንደ ያሪስ አይነት፣ compact ያሪስ አይነት ወይም ቪትስ ወይም ደግሞ ኮሮላ ሊሆን ይችላል። ሰው ጭነን ስንሄድ መሬት እየነካ ከታች እየተመታብኝ ነው ብሎ ብዙዎች complain ያደርጋሉ። ስለዚህ ይሄን እንዴት ነው ልቀርፍ የምችለው ነው ሀሳቡ። ጥያቄው እንደገባኝ ከሆነ እንግዲህ በፋብሪካ ደረጃ sensitive የሚባል part ነው። በተለይ ground clearance ን ባልተመጣጠነ ሁኔታ መጨመር፣ በጣም ከልክ በላይ መጨመር ተሽከርካሪው የመገልበጥ አደጋ እንዲገጥመው ያደርጋል በመጀመሪያ። ስለዚህ እነኚህ permissible clearance የሚባሉ አሉ። ግን እንዲሁ ከተሽከርካሪዎች ለሽያጭ ከዋሉ በኋላ ከደንበኛው ጥያቄ ተነስተህ after market የሆነ solution ይሰጣል። ማለት አሁን እንደውም በዚህ ጉዳይ ላይ እያየሁ ነበር፣ ጎግል እያረኩ ነበር እና complaint ኦቹ ለወርክሾፖች የሚቀርቡት ከተሽከርካሪዎቹ ከተሸጡ በኋላ ነው። Logical የመጀመሪያውን ዲዛይን ካየህ መነካት የለበትም ነው የሚለው ፋብሪካው። ከተነካ የሚያመጣው ችግር ስላለ ግን ብዙ ጊዜ አምራቹ ኩባንያና ከተሸጡ በኋላ የጥገና አገልግሎቱን የሚሰጠው company ባላቸው የስራ ግንኙነት ብዙዎቹ orient ያደርጓቸዋል። ከ design factor ኡ ተነስተው ምናልባት clearance ኡ ከዚህ ባይበልጥ ከ2.5 ሴንቲሜትር maximum ከ3 ሴንቲሜትር ወይም ከ30 ሚሊ ሜትር ካልበለጠ ተሽከርካሪው የመገልበጥ አደጋው ሊያጋጥም የሚችለውን የመገልበጥ አደጋ ይቀንሳል። በተመሳሳይ ደግሞ የ customer ኡን complaint ወይም ደግሞ customer ኡ ያለበትን ሮሮ ያስወግዳል ተብሎ ስለሚታሰብ ምንድን ነው የሚደረገው? Suspension ኑ ይፈታል ማለት ወይም shock absorber ኡ፣ ብዙዎቹ spring loaded ናቸው፣ coil spring አላቸው። እሱ ከተፈታ በኋላ የኋለኛው ምናልባት አዲስ አበባ ውስጥ እስካሁን ባለን experience እስከ 30 ሚሊ ሜትር ድረስ ወይም ደግሞ 3 ሴንቲሜትር ድረስ spacer ተሰርቶ modification እሱ ይገጠማል። ከፊት ደግሞ ከ2.5 ሴንቲሜትር ወይም ደግሞ 25 ሚሊ ሜትር ያህል clearance ይሰራና ይገጠማል። እንግዲህ ይሄ spacer ያችን ተሽከርካሪ ውስጥ የተለያዩ ሰዎች ሲሳፈሩ የሚፈጠረውን ዝቅታ ለመቀነስ ነው። ግን ከዚህ ጋር ተያይዞ መታየት ያለበት የ spring ጤንነት መታየት አለበት። Spring ኡ ሰባራ ከሆነ በደንብ ድምጽ የሚኖረዋል፣ እንዲህ አይነትም ችግር ይኖራል። ሌላው ራሱ suspension ኑ fail ያላደረገ መሆን አለበት። እነኚህ ሁሉ ነገሮች ሲሟሉ ችግሮቹ ሲቀረፉ አይተናል። በተግባር in practice ችግሮቹ ሲቀረፉ አይተናል።
አቤ፣ እንግዲህ ያው ለሁለቱም ጥያቄዎቻችን በጥሩ ሁኔታ የተብራራ መልስ ሰጥተሃል። መልእክቶች ሰምተን እንመለስ።
በተመልካቾች ዘንድ ተወዳጅነትንና አድናቆትን ያተረፈው የኢትዮ አውቶሞቲቭ የክብር ስፖንሰሮች ሞሃ የለስላሳ መጠጦች ኢንዱስትሪ፣ ኢኳቶሪያል ቢዝነስ ግሩፕና ኒያላ ኢንሹራንስ ናቸው። የአጋሮቻችንን መልእክት ሰምተን እንመለስ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለህ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን፣ በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት፣ በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር።
ክቡራን ተመልካቾቻችን፣ በዛሬው ትምህርታዊ ቪዲዮ ልናስቃኛችሁ የወደድነው ስለ diesel particulate filter ነው። አብራችሁን ቆዩ።
ሰላም የኢትዮ አውቶሞቲቭ ተከታታዮች፣ እንዴት ከረማችሁ? በዛሬው የኢትዮ አውቶሞቲቭ ፕሮግራማችን በከተማችን መነጋገሪያ የሆነውንና ብዙ አሽከርካሪዎችን ለከፍተኛ ወጪ የዳረገውን diesel particulate filter ወይም DPF እናያለን። አብራችሁን ቆዩ። DPF ምንድን ነው? DPF የአካባቢ ጥበቃ ደህንነት የወለደው ዲዝል ወይም ናፍጣ መኪኖች ላይ የሚገጠም የበካይ ጭስ ማጣሪያ መሳሪያ ነው። እስኪ እንዴት እንደሚያጣራ እንመልከት። DPF የጭስ ማጣሪያ system ኡ ላይ የሚገጠም ሲሆን ከ catalytic converter በፊት ወይም በኋላ ሊገጠም ይችላል። አሰራራቸው ሙቀትን መሰረት ያደረገ ስለሆነ አንዳንድ DPF system ኦች ቀጥታ ከ turbocharger ቀጥሎ ሊገጠሙ ይችላሉ። የ DPF ዲዛይን honeycomb filter ወይም የንብ እንጀራ አይነት ማጣሪያ ኖሮት በብረት ሽፋን የተሸፈነ ነው። ከ DPF ጋር የተያያዘ pressure sensor ሲኖር የ DPF ጭስ ማስገቢያና ማስወጫ ላይ የተገናኘ ወደ pressure sensor የሚያመራ ቱቦ አለው። የ DPF honeycomb ማጣሪያ cordierite wall flow filter ወይም ደግሞ silicon carbide wall flow filter ከተባሉ ቁሶች የተሰራ ነው። የ DPF ዋና ስራ በናፍጣ የሚሰሩ መኪኖች የሚፈጥሩትን particulate ወይም ተረፈ ምርት አስቀርቶ ወደ ከባቢ አየር እንዳይገቡ ማድረግ ነው። እነዚህ particulate ለመተንፈሻ አካላት በጣም ጎጂ ናቸው። እነዚህ ጎጂ ቅንጣቶች በአይን በማይታዩ ጥቃቅን ማጣሪያዎች እየተጣሩ ይጠራቀማሉ። ከዛም regeneration በሚባል ሂደት በሙቀት ተቃጥለው እንዲጠፉ ይደረጋል። Regeneration የተባለው ሂደት ቅንጣቶቹ መተላለፊያ ቱቦን እንዳይዘጉት ያደርጋል። የ regeneration አይነቶች ሶስት ሲሆኑ እነሱም spontaneous regeneration፣ dynamic regeneration እና service regeneration ይባላሉ። Spontaneous regeneration የሚከሰተው የ DPF ሙቀት 600 ዲግሪ ሴንቲግሬድ ሲደርስ ነው። DPF የተባለው የሙቀት መጠን ላይ ባይደርስና ECU ወይም engine control unit የ DPF የማስቀመጥ መጠኑ እንደደረሰ ካሰላ dynamic regeneration እንዲጀመር ትዕዛዝ ያስተላልፋል። Dynamic regeneration እንደጀመረ ማወቅ የሚቻለው dashboard ላይ ምልክት ሲሰጥ ነው። Dynamic regeneration ሙሉ ለሙሉ እንዲጨርስ ተሽከርካሪው የ DPF ምልክቱ እስኪጠፋ ድረስ መቆም የለበትም። መኪናው በመቆሙ ምክንያት ሂደቱ ቢቋረጥ በሚቀጥለው ጊዜ በራሱ ይጀምራል። ይሄ ሂደት በተደጋጋሚ የሚቋረጥ ከሆነ የ DPF መብራት ብልጭ ብልጭ ማለት ይጀምራል። ብልጭ ብልጭ የሚል የ DPF መብራት service regeneration መካሄድ እንዳለበት ያመለክታል። Service regeneration በ scan tool ና በባለሙያ መከናወን ይኖርበታል። በ service regeneration ተጨማሪ ሙቀትን ለመፍጠር post injection ወይም ከተለመደው ውጪ ከአንድ ጊዜ በላይ ነዳጅ ሊረጭ ይችላል። ይሄ የ DPF ሙቀትን ወደ 600 ዲግሪ ሴንቲግሬድ በመውሰድ ቅንጣቶቹን ያቃጥላቸዋል። ብልጭ ብልጭ የሚለው የ DPF ምልክት ችላ ከተባለ የ particulate ክምችት ከፍ ብሎ DPF መቀየር የሚያስፈልግበት ደረጃ ሊደርስ ይችላል። ውድ ተመልካቾቻችን፣ የዛሬው diesel particulate filter ላይ ያተኮረው ትምህርታዊ ቪዲዮአችን ይህን ይመስል ነበር። በቀጣይ በሌላ ትምህርታዊ ቪዲዮ እስከምንገናኝ ቸር ሰንብቱ።
አቤ፣ እንዴት ነው እንግዲህ ሳምንታዊ ፊልማችን ይህን ይመስላል የዛሬው።
ደረጃውን የጠበቀ even DPF እንዴት ይሰራል የሚለው ብቻ ሳይሆን DPF እንዴት service ይደረጋል የሚል ዓለም አቀፍ ደረጃውን የጠበቀ ትምህርት ነው የተሰጠውና በጣም ደስ ይላል። ዞሮ ዞሮ እኛ ሀገር ለምንድን ነው በተለየ ሁኔታ diesel particulate filter እንደ ችግር የሚቆጠረው የሚለውን ትንሽ ነገር ለማንሳት ያህል እዚህ ላይ እንደተብራራው diesel particulate filter በነገራችን ላይ በሁለት መንገድ ነው። አንዳንዶቹ ፋብሪካው በቀጥታ pressure difference ኡን አንብቦ pressure sensor አለው፣ ወደ electronic engine control ወይም ECU፣ electronic engine control unit ኡ እንዲልክ የሚያደርግ፣ sensor እንዲልክ የሚያደርግ ነው። እና DPF በተለይ እኛ ሀገር አሁን ምንድን ነው የሚደረገው? DPF ኡ እንዳየኸው የተለያየ አይነት material ነው የሚጠቀሙት። ስለዚህ ጭሱ ይመጣና ይዘጋዋል። መኪና ተሽከርካሪ ብዙ ጊዜ ይቆማል። በነገራችን ላይ ብዙ ጊዜ ይቆማል። ስለዚህ ምንድን ነው የሚደረገው? ይወጣና ይጣላል። ወጥቶ ሲጣል ሁለት አይነት ነው።
ይጣላል ማለት ይቀየራል ነው ሙሉ ለሙሉ።
ብዙ ጊዜ እኛ ሀገር DPF አይመጣም። ሁሉንም ኩባንያ፣ የተወሰኑ ኩባንያዎችን ለማናገር ሞክሬያለሁ፣ አይመጣም።
ምን እንደሚደረገው ችግር ሲገጥመው፣ እናንተ ጋር ችግር ገጥሞ ሲመጣ ምን እንደምታረገው?
ይወጣል።
ወጥቶስ?
ወጥቶ ሁለት አይነት ነው። አሁን ልነግርህ ነው፣ ወደ እሱ ልመጣልህ ነው። አሁን እዚህ ላይ ልክ ፊልሙ ላይ እንዳየነው sensor equipped ከሆነና ከ ECU ጋር ግንኙነት ካለው እንዳወጣኸው pressure difference ኡ ማንበብ ስለማይችል ወዲያውኑ electronic control unit ኡ ወደ ስታንዳርድ ይመልሰዋል። ምን ማለት ነው? Pressure difference ኡ ስለማይነበብ sensor ኡ ሪፖርት አያደርስም። ሪፖርት ካላደረሰ ደግሞ ይሄ ተሽከርካሪ በከፍተኛ ደረጃ ከባቢ አየርን እየበከለ ነው ብሎ ስለሚያስብ ወደ ስታንዳርድ ይመልሰዋል። ወደ emergency mode ይመልሰዋል። ወደ emergency mode ማለት ምን ማለት ነው? ምናልባት ጫካ ከሆንክ አውሬ እንዳይበላህ ከ2000 RPM ባልበለጠ ቤትህን ነድተህ እንድትደርስ ነው። ተሽከርካሪው ማርሽ ብትቀይር፣ ነዳጅ ብትሰጥ፣ ምናልባት revolution per minute ኡን ካየኸው መኪናው tachometer ካለው ከ2000 RPM አይበልጥም። ስለዚህ ይሄ የሚደረገው ምንድን ነው? በ software interface ታደርግና disable ያደርጉታል። ይሄ ከ Diesel particulate filter sensor ኡ ወይም ከ pressure sensor ኡ የሚመጣውን ሪፖርት consider አድርጎ ተሽከርካሪ ወይ engine ኑ ላይ ሌላ effect እንዳይኖረው ያደርጉታል እኛ ሀገር። ስለዚህ አንዱ መንገድ ይሄ ነው። ግን pressure difference ኡን የማያነቡ ደግሞ አንዳንድ ፋብሪካዎች ምን ያደርጋሉ? Diesel particulate filter ኡ ይገጠማል ላዩ ላይ፣ ግን sensor የለውም። Sensor ከሌለው ችግር የለውም። Immediately አውጥተህ ያው ጭሱ flow ያደርጋል። ሌላም ነገር አለ ከ DPF ጋር የተገናኘ። Diesel particulate filter ሲገጠም ፋብሪካዎች መጀመሪያ የናፍጣውን ደረጃ ወይም የዲዝል quality ውን ያስቀምጣሉ። Cetane number ይባላል፣ በኬሚስትሪው ይታወቃልና ይሄ cetane number እስከ 55 መሆን አለበት ብለው ያስባሉ። እውነት ለመናገር እኔ ኢትዮጵያ ውስጥ ያለው የእኛን የናፍጣ cetane number እስከ ዛሬ ማወቅ አልቻልኩም። ሞክሬያለሁ፣ ግን የሚነግረኝ አላገኘሁም። ስለዚህ ከናፍጣ quality ም ጋር ይያያዛል። ብዙ ሰልፈር የሚይዙ ወይም ደግሞ ignitability ያቸው ወይ የመቀጣጠል አቅማቸው ደካማ የሆኑ ዲዝሎች የሚጠቀሙ ሀገሮች አሉ፣ አብዛኞቹ ድሀ ሀገሮች። ስለዚህ ምንድን ነው የሚሄደው? ከፍተኛ ሰልፈር በቅንጣት ውስጥ ይጠራቀምና ያ ሰልፈር በቀላሉ እነኚህን ማጣሪያዎች ወይም filter ኦቹን ይደፍናቸዋል። ስለዚህ እድሜያቸው በጣም አጭር ነው። በተለይ ከ Europe፣ ከካናዳ እና ለ Europe፣ ለ North America ምናምን የሚሰሩ ተሽከርካሪዎች በዛ ደረጃ ነው የ cetane number ኡ ያለው። የናፍጣው quality በጣም high ነው።
ሰሞኑን ወደ ሐዋሳ ወደ አርባ ምንጭ ሄጄ ነበር። በትክክለኛ ነዳጅ የምታገኘው አዲስ አበባ ላይ ብቻ ነው። ከአዲስ አበባ እዚህ ወጥተህ ከሞጆ እንዳለፍክ ነዳጅ የለም፣ በወረፋ ነው። በጣም የማመሰግናቸው ማደያዎች አሉ። ከክፍለ ሀገር ከከተማ ለሚመጡ መኪኖች 20 20 ሊትር ይሰጡሃል። ጀሪካን እንደውም በፊልም ሳንቀርጽ መውጣታችን ጀሪካን ይደረደራል፣ ባጃጅ ይደረደራል፣ ሞተር ይደረደራል፣ ነዳጁ ይቀዳል። ስንመጣ ከአርባ ምንጭ ያየነው አንድ ሁለት ከተሞች ላይ ምንድን ነው ማደያ ላይ በሙሉ ቤንዚን የሚባል የለም፣ ናፍጣ ብቻ ነው። ትንንሽ ቤቶች ላይ ግን ጎጆ ቤቶች ላይ ነዳጅ አለን የሚል ተለጥፎ አይተናል። ምንድን ነው ነዳጁን በጀሪካን አውጥተውት እንደውም ምናምን ሊጨምሩበት ይችላሉ። ያ ነገር እየተጨመረበት የሀገር ሀብት ነው መኪናው የሚወድመው ማለት ነው። መኪናውም ችግር ስለሚያመጣ ማለት ነው። እና የለም በቃ ይሄንን መንግስትም ሊያስብበት ይገባል። ምክንያቱም ነዳጅ ማደያዎቹ ለመኪና እንዲሸጡ ነው እንጂ ለጀሪካን ተደርድሮ እንዲቸረቸር አይደለም። እዛም ክልል ላይ ያሉ ባለመኪኖችም መቸገር የለባቸውም። ባጃጆች ስራ እየፈቱ ነው፣ በጣም አገልግሎት ይሰጣሉ። ሞተሮች ስራ እየፈቱ ነው የሚቆመው የሚሉት ናፍጣ እንደልብ አለ። ቤንዚን የሚባል ከሞጆ ስታልፍ እኛ አዲስ አበባ ስንገባ ነው ያገኘነው። አርባ ምንጭ ስንገባ ከተማ ውስጥ አንድ መግቢያው ላይ ያሉ ባለ ማደያ 20 20 ሊትር ብቻ ብለው ከከተማ የመጣ ሰው እንዳይቸገር ብለው እዛች ጋር ጨርሰን I think 20 ሊትር ቀርተናል። እና በየቤቱ እየተቸረቸረ በሰዎች ጀሪካን፣ ቆሻሻ በሆነ ጀሪካን ሌላም ነገር እየተጨመረበት እየተቸረቸረልህ ለመኪኖችም ጤንነት ምን ይሆናል እንደው ሌላም ጊዜ በሰፊው እንመጣበታለን ብዬ ነበር። አንተ ስላነሳ ሆኖ የቆሸሸ ከዛም ከኛ መንግስት በሚችለው አቅም እንዳልከው የሚችለው ደረጃ ነዳጅ ይገባል መቼም። ከዛም ከገባ በኋላ ነው በየግለሰቡ እጅ እየገባ even ማደያዎችም ምን ያህል ያጸዳሉ ራሱ እንትኑን የሚታወቅ ነገር የለም። እንደው እስኪ እዚህ ላይ በልና ወደ ቀደመ ነገር ተመለስ።
ትክክል ነው ፈሌ። አሁን አንተ ያልከው ነገር በነገራችን ላይ እኔ አዲስ አበባ ውስጥ በዓይኔ አይቻለሁ። አብዛኞቹ ሰፈሮች ውስጥ ነዳጅ ስንቸገር ለጋራጅ በየሱቁ ቤንዚን አለ፣ ቤንዚን አለን፣ ሊትሩን ይሄን ይሄን ያህል ዋጋ ነው ተብሎ።
አልፎ አልፎ ስትቸገር ነው አንተ አዲስ አበባ ውስጥ አልፎ አልፎ ችግር ሲመጣ ነው።
No ለስራ እኛ ለመጠቀም መኪና ላይ ለመጨመር ብቻ አይደለም በአብዛኛው የምንጠቀምበት፣ ምናልባት ለማጠቢያ ለምናምን ስንፈልግ በፊት በነበርኩበት ወርክሾፕ አካባቢ ሱቆች ውስጥ በብዛት አለና አዲስ አበባ ውስጥ በጣም ይገርመኝ ነበር።
አዲስ አበባ ውስጥ?
ምክንያቱም እዛው በጣም የሚገርምህ ነገር ኪዮስክ ናቸው። ብዙ ጊዜ ከገጠር የመጡ ወንድሞቻችን የሚሰሩባቸው ተከራይተው እዛው ምን አይቻለሁ፣ በከሰል ማታ ላይ ሲሆን ከሰል በማንደጃ አድርገው ቁጭ ይላሉ። እዛው ሽሮ ይሰራል አንዳንድ ቤት፣ እዛው የሆነ ነገር ይደረጋል።
አደጋም ያመጣል።
እጅግ ከፍተኛ አደጋ ያመጣልና እንዴ ይሄ ነገር ወዴት እየሄደ ነው? እኔ አላቅም። ብዙ ስርዓት አልበኝነት አለ። በበቀደመው ዘመን ለምሳሌ እነ ሞቢል ኢትዮጵያ ውስጥ በነበሩ ጊዜ በጣም የነበረው ዲሲፕሊን ትዝ ይለኛል። እንዴት patrol እንደሚደረግ፣ ማደያዎቹ እንዴት ቁጥጥር እንደሚደረግባቸው።
በቅርብም ሞባይል ማናገር ራሱ አትችልም ነበር።
በርካታ መሐንዲሶች ሞባይል አለማናገሩ ከ digital dispenser ጋር በተያያዘ ነው። እሱ አይደለም፣ ከሱ በላይ ሞባይል አታናግር የሚል ማደያ ቤንዚን ለማንም በጎን ሲሸጥ ታያለ፣ በጀሪካን ሲሸጥ ታያለ። መንግስት ከፍተኛ ቁጥጥር ያደርጋል፣ አትሽጡ ተብሏል ይባላል፣ ግን ይወጣል። ሰዎች ፒካፕ ጭነው በከፍተኛ ደረጃ ቤንዚኑ ከነሱ ከቀጂዎቹ ጋር በመስማማት ብዙ ቤንዚን ሲሸጥ እናያለን። ስለዚህ ይሄ በዛ አካባቢ ጠንካራ ማህበር እንዳላቸው አውቃለሁ። በውስጣቸው በየቢሯቸው ትልልቅ professional ሰዎች እንዳሉ አውቃለሁ። አሁን ይሄን ችግር ለመቅረፍ እኔ የሚመስለኝ ማደያዎቹና ኩባንያዎቹ በሚያደርጉት ስምምነት በጣም ጠንካራ የቁጥጥር ስርዓት መዘርጋት አለበት ብዬ ነው የማስበው። ስለዚህ
እዚህ ላይ አቤ እንደው አንድ ነገር አለ። አንዳንድ ጊዜ የቤንዚን እጥረት ሲመጣ ከተማ ውስጥ መኪና መንገድ ላይ ቤንዚን ሊጨርስ ይችላል። 2 ሊትር በ3 ሊትር ጀሪካን መኪናን ማደያ ለማድረስ እኔ መከልከሉን አልደግፍም። ግን 30 ሊትር 40 ሊትር መኪና ደርድሮ በጀሪካን ሲሸጥ ይሄ ከተማ ውስጥም አለ እያልከኝ ነው። ክልል ግን ይሄ ቋሚ ችግር ነው። ብዙዎችን አናግረናል። አርባ ምንጭም ሐዋሳ ላይም ቋሚ ችግር ነው። በቃ ነዳጁን እንደ መብት አይተውታል። እነዛ ማደያዎች ራሱ በአካባቢው ማህበረሰብ ቁጥጥር ስር ወድቀዋል። በቃ እንደ መብት ነው። አልሸጥም ካለ ያስፈራሩሃል ሁላ። እንደውም ባለቤቶቹ ከከተማ ለሚመጣ ሰው እንዳይቸገር እያሉ ቅድሚያ ሰጥተውናል። እኛ ሁለት ሶስት ቦታ ይሄን እና ይሄ ችግር ቋሚ ስለሆነ የሚመለከተው አካል መንግስትም ቢሆን ገብቶበት ይሄን ነገር ማስተካከል ያስፈልጋል። አንደኛ እንዳልከው መኪናዎቹ ይበከላሉ፣ አደጋ ሊያመጣ ይችላል። ሁለተኛ ሰዎችም ደግሞ በሄዱበት አሁን ክልል መውጣትም አስቸጋሪ ሊሆን ነው ማለት ነው። እኛ full አድርገን ባንሄድ ነዳጅ የማግኘት እድልህ እየጠበበ ነው የሚሄደው፣ ቤንዚን የማግኘት ማለት ነው። ይህንን መንግስት እንዲያስብበት ነው። ወደ ቀድሞ ወደ አቆምኩ ቦታ ልመልስህና እስቲ ከዛ ቀጥልልኝ።
በቤንዚን መኪኖችም ላይ እንዲሁ የ exhaust gas ቁጥጥር አለ። እሱን የሚቆጣጠርበት መንገድ አለ። Oxygen sensor አለው። አብዛኞቹ ዘመናዊ ተሽከርካሪዎች oxygen sensor አላቸው። እነሱም ቢሆን carbon monoxide ወይም ደግሞ ያልተቃጠለ ነዳጅ ሲመጣ ሲወጣ ከ system ውስጥ ወይም በ exhaust gas በኩል ሲወጣ አንዳንዶቹ treat አድርገው እንዲወጣ ያደርጉታል። ያ ሁሉ ደግሞ እየተደጋገመ ሲሄድ አሁንም ይሄ ነገር ያልተቃጠለ ነዳጅ ወደ ከባቢ አየር ወጥቶ ከባቢ አየርን እየበከለ ነው ብሎ ስለሚያስብ እሱ ደግሞ ሌላ የ oxygen sensor check engine ከበራ በኋላ እንዲሁ interface አድርገህ በ scanner የምታገኝበትና እሱን የምታስተካክልበት condition ኦች አሉ። ስለዚህ ዞሮ ዞሮ pollution ዓለም አቀፍ አደጋ ነው። በአሁኑ ጊዜ እንደምታየው ትልልቅ በአሁኑ ዘመን በጣም ትልልቅ እንደ የበረዶ ክምሮች ሁሉ እየፈረሱ ያሉበት ሁኔታ ነው ያለው። ዓለም በጣም በአስጊ ሁኔታ ውስጥ ነው ያለችው። ለዚህ ደግሞ የ automotive ኢንዱስትሪው በዓለም ላይ የራሱ የሆነ ትልቅ አስተዋጽኦ ስላለው እነሱ ፈረንጆቹ ምንድነው ተስማምተው ዓለም አቀፍ ስምምነት ኖሮ ይሄን ደረጃውን የጠበቀ የአየር ብክለት እንዳይኖር መከላከያ ነው። DPF አንዱ emission control ነው። ይሄ አየርን የሚበክለውን ነገር የመቆጣጠሪያ መንገድ ነው። ሌሎችም oxygen sensor ኦች አሉ። ዞሮ ዞሮ ግን ለምሳሌ አሁን ከዚህ በፊት አንስተነው እንደሆነ አላቅም፣ በቤንዚን መኪና ከሄድክ octane content የሚባል አለ። ቤንዚኑ ያለው የመቀጣጠል አቅም እና ያ octane content እኔ ኢትዮጵያ ውስጥ ነው leaded ያየሁት። አንዳንድ ሀገሮች ላይ አፍሪካ ሀገር even unleaded fuel ነው የሚጠቀሙት። ምን ማለት ነው? ተሽከርካሪው እንዲጠቀም recommend የተደረገው በአሁኑ ጊዜ ከ1997 ወዲህ 98 ወዲህ ለተመረቱ ተሽከርካሪዎች electronic fuel injection ወይም EFI ብለን የምንጠራቸው or ደግሞ በነኚህ በአሁኑ ጊዜ common rail ብለን የምንጠራውን የዲዝልን የመጨረሻውን ቴክኖሎጂ ሌሎችም አሉ። እነሱን ስናይ መጠቀም ያለባህ የነዳጅ አይነት ተወስኗል። አሁን octane content ብለን የምንጠራው በቤንዚን ውስጥ ያለውን ቤንዚኑ የመቀጣጠል tendency ውን የሚወክል ነው። እና ምንድነው ግን የሚደረገው ለድሃ ሀገሮች የሚሸጠው ድፍድፉ crude oil ነው። ከመሬት ወጣ ድፍድፉ process ሲደረግ ረጅም process ነው ያለው፣ ውድ ነው መጨረሻ ላይ። ስለዚህ ምንድነው ይቆረጥና መሀል ላይ lead ይጨምርበታል። Lead ደግሞ በተባበሩት መንግስታት ድርጅት መርዝ ተብሎ ተመዝግቧል። እንደውም አስተማሪዎቹ ስንነግራቸው እኛ ተማሪ ሆኜ ስንነግራቸው በጣም ይገርማቸው ነበር። ቤንዚን በቤንዚን ነው እጃችን የምንታጠበው። ቤንዚን የሚጠጡ ሰዎች ነበሩ፣ አሁን አላውቅም እንጂ በፊት ዘመን ለአንዳንድ ይነሳል።
ከዚህ ቀደም አንስተነዋል።
እና ምንድነው ልልህ የፈለግኩት በናፍጣም ደረጃ ደግሞ ከሄድክ እንዲሁ cetane number የሚባል አለ። ያንን cetane number እስካልጠበቀ ድረስ ያንን ተሽከርካሪ ተጠቅመህ ለሚመጣው damage ፋብሪካው ኃላፊነት አይወስድም።
አቤ፣ እንግዲህ ያው diesel particulate filter ወይም DPF ን በሰፊው በፊልሙም በአንተም በኩል በሰፊው ተብራርቷል። በጣም ጥሩ ገለጻ ነው የተደረገው። ለተመልካቾቻችን መጠነኛ ግንዛቤ እንደሚሰጥ እናምናለን። በየሳምንቱ የሚደረገውን ፊልም በርካቶች እየወደዱት እንደሆነ እየነገሩን ነው። መልእክቶች ሰምተን እንመለስ።
በለስላሳ መጠጦቹ ተወዳጅነትን ያተረፈው፣ ማህበራዊ ኃላፊነቱን በመወጣት የምናውቀው ግዙፉ የሞሃ ለስላሳ መጠጦች ኢንዱስትሪ በኩል ውሃ ምርቱ በኩል እጅግ ዘመናዊ ጥራትና ጥንካሬ ያላቸው የኮንስትራክሽን ማሽነሪዎች፣ የካሚንስ ጄኔሬተሮች፣ ዘመናዊ ተሽከርካሪዎች፣ የኦቲዝ ሊፍትና እስካሌተሮችን በማስመጣትና በማከፋፈል በሀገራችን ታዋቂ የሆነው ኢኳቶሪያል ቢዝነስ ግሩፕና ለደንበኞቹ ፈጣን ምላሽ በመስጠት የምናውቀው ኒያላ ኢንሹራንስ ኢትዮ አውቶሞቲቭን ስፖንሰር አድርገዋል። አጋሮቻችንን ከልብ እናመሰግናለን። ከዚህ በመቀጠል የምጋብዛችሁ ቪዲዮ መኪና በምናሽከረክርበት ወቅት በጥንቃቄ ጉድለት ተቀያሪ ጎማዎች ሊያደርሱት የሚችሉትን ጉዳት ነው። እንድትከታተሉ ትጋብዛለሁ።
እያየ ነው አቤ፣ እዚህ ጎማው በበቂ ሁኔታ ያልታሰሩ መኪኖች ለሌላ መኪና ጠንቅ ይሆናሉ። አንዳንድ ጊዜ በጣም አጥብቀህ በማሰርም ችግር ይፈጠራል። ብሎኖቹ ከአግባብ በላይ ሲጠብቁ። አየው መኪናው የተጫነው መሰለኝ የስኮርት ላይ፣ ከስኮርት ላይ የጫነው ነው የከባድ መኪናው ሄደው። አሽከርካሪዎች ብዙ ጊዜ ፈተናን በሚሰጥበት ጊዜ ወይ ትምህርት ላይ ጎማህን ቅድሚያ አይተህ አሽከርክር ይላል። ብዙዎቻችን እንጠቀማለን ይሄን።
ይሄ አስቸጋሪ ነው።
አሁን ይሄ በቸርኬው እየሄደ ነው። መሪ ላይ የሚያስታውቃል አይደል አቤ? እንደዚህ በምታሽከረክርበት ሰዓት ሀሳብህ መኪናው ላይ ከሆነ
በጣም በጣም ያስታውቃል። በጣም ጎማ እኮ
እንግዲህ አሽከርካሪዎች ጥንቃቄ እንዲያደርጉ ነው የኢትዮ አውቶሞቲቭ ዋናው እንትን። ከመነሳታቸው በፊት በተለይ ስኮርት ጎማዎቻቸውን ዙሪያውን አራት ጎማህንም ከባድ መኪናዎች ከሆኑ በተለይ ጥንቃቄ ያስፈልጋቸዋል። ለከፍተኛ አደጋ ስለሚያጋልጥ ብዙ ጊዜ ይገጥማል እዚህ ከተማ ውስጥ።
ልክ ነው።
ከልክ በላይ አጥብቆ ማሰርም እንዲቆረጥ ያደርገዋል እና ፈሳሽ ፍሬን ዘይት ምናምን ገራጅ ላይ ሲጠቀሙ እንደዚህ አጋጥሞ አያውቅም?
ብዙ ጊዜ ምንድነው እንትን ነው፣ ከልክ በላይ እንዳልከው በቱቦ በጣም over ያጠብቁትና ሲፈታ ይቆረጣል።
ለማስለቀቅ
እንደሱ መሆን የለበትም። አንዳንዴ ደግሞ በጣም fake የሆኑ rim bolt ኦች፣ nut ኦች ስትጠቀም እሱም እንዲሁ ሙቀት ካለመቻል ጋር ተያይዞ የመሰበር ነገር ብዙ ጊዜ ያጋጥማል።
በተለይ በከፍተኛ ፍጥነት ላይ ካለህ። አቤ፣ እንግዲህ ይህን ይመስላል የጥንቃቄ ፊልም የሳምንቱ፣ አሽከርካሪዎች ጥንቃቄ እንዲያደርጉ ነው። መጪው ክረምት ነው። ፍሬንም የመያዝ እድልህ በጣም የጠበበ ነው የሚሆነው መሬቱ ስለሚለሰልስ ባለፈው ሳምንትም ብለነዋል። እና በተለይ ጎማዎቻቸውን ማጥበቅ ለሌላ መኪና አደጋ ይሆናል። የመገልበጥ አደጋ የሚደርስበት ጊዜ አለ አልፎ አልፎ። እንደምታየው ሌሎች መኪናዎች ላይም አደጋ እያደረሰ ነው። መልእክቶች ሰምተን እንመለስ።
በለስላሳ መጠጦቹ ተወዳጅነትን ያተረፈው፣ ማህበራዊ ኃላፊነቱን በመወጣት የምናውቀው ግዙፉ የሞሃ ለስላሳ መጠጦች ኢንዱስትሪ በኩል ውሃ ምርቱ በኩል እጅግ ዘመናዊ ጥራትና ጥንካሬ ያላቸው የኮንስትራክሽን ማሽነሪዎች፣ የካሚንስ ጄኔሬተሮች፣ ዘመናዊ ተሽከርካሪዎች፣ የኦቲዝ ሊፍትና እስካሌተሮችን በማስመጣትና በማከፋፈል በሀገራችን ታዋቂ የሆነው ኢኳቶሪያል ቢዝነስ ግሩፕና ለደንበኞቹ ፈጣን ምላሽ በመስጠት የምናውቀው ኒያላ ኢንሹራንስ ኢትዮ አውቶሞቲቭን ስፖንሰር አድርገዋል። አጋሮቻችንን ከልብ እናመሰግናለን።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን፣ በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት፣ በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር።
ውድ ተመልካቾቻችን፣ እስካሁን ከኢትዮ አውቶሞቲቭ ጋር በነበራችሁ ቆይታ እንደተደሰታችሁ እናምናለን። ከዚህ በማስከተል የምናቀርብላችሁ የመዝናኛ ፕሮግራማችን ትኩረቱን የሚያደርገው ያለ አሽከርካሪ ስለሚሄዱ ተሽከርካሪዎች ነው። እንድትከታተሉት በአክብሮት ጋብዛለሁ።
ሰላም የኢትዮ አውቶሞቲቭ ተመልካቾች፣ በዛሬው የመዝናኛ ፕሮግራማችን ስለ autonomous driving vehicles ወይም ያለ አሽከርካሪ ስለሚንቀሳቀሱ ተሽከርካሪዎች ልናይ ወደድን። አብራችሁን ቆዩ። Autonomous driving እንዴት ይሰራል? የ autonomous driving ሀሳብ ምንድን ነው? ለምን የማሽከርከር ስልጣንን ከሰው ልጅ ወስደን ለግዑዝ ነገር መስጠት አስፈለገ? ይህንን ማድረግ ምን ጥቅም አለው? ጉዳቱስ ምንድን ነው? እነዚህን ጥያቄዎች እንመልስ። የ autonomous driving ጽንሰ ሀሳብ እንደ አውሮፓውያን አቆጣጠር በ1920 የተጀመረ ሲሆን የመጀመሪያው autonomous vehicle በ1984 ካርኒጊ ሜለን ዩኒቨርሲቲ እንደተሰራ ተመዝግቦ ተይዟል። አሁን ወዳለንበት ጊዜ ስንመለስ እንደ መርሴዲስ፣ BMW፣ ቮልቮ፣ ቴስላ እና ጉግል ያሉ ብዙ ድርጅቶች ብዙ ቢሊዮኖችን እዚህ ቴክኖሎጂ ላይ ሲያፈሱ ይታያል። እነዚህ መኪኖች የሚንቀሳቀሱት ካሜራ፣ ራዳር፣ ሶናር እና LiDAR የመሳሰሉ ቴክኖሎጂዎችን ተጠቅመው የአንድ ነገርን ቅርጽንና ምን ያህል ርቀት እንዳለው በመገንዘብ በዛ መረጃ መሰረት ተሽከርካሪው እንዲንቀሳቀስ ትዕዛዝ በማስተላለፍ ነው።
ይህ ቴክኖሎጂ ለምን አስፈለገ? Autonomous vehicles ያስፈለጉበት ምክንያት ብዙ ቢሆንም ዋና ዋና የሚባሉትን እናንሳ። አንደኛ፣ የትራንስፖርት system ኡን ደህንነት ከፍ ያደርጋል። እንደ Association for Safe International Road Travel ጥናት ከሆነ በዓለም በየዓመቱ 1.2 ሚሊዮን ሰዎች በመኪና አደጋ ይሞታሉ። ከእነሱም ውስጥ 97% የሚሆኑት በሰዎች ስህተት የሚሞቱ ናቸው። Autonomous ቴክኖሎጂ ይህንን በከፍተኛ ይቀንሳል ተብሎ ይጠበቃል። ምክንያቱም እንደ ሰው ልጆች በባህሪ መቀየርና በቸልተኝነት ለማሽከርከር ተጋላጭ አይደሉምና ነው። እንዲሁም በተቀመጠላቸው ሕግ መሰረት ስለሚያሽከረክሩ የትራፊክ መጨናነቅን ይቀንሳሉ ተብሎ ይጠበቃል። ለትራፊክ መጨናነቅ ዋነኛ ምክንያት የሆነው የመኪና ቁጥር ብዛትና የመንገድ ሁኔታ ቢሆንም የአሽከርካሪዎች አነዳድ ባህልም ከፍተኛ አስተዋጽኦ አለው። ለምሳሌ ተጠጋግቶ ማሽከርከር፣ በቂ ቦታ ሳይተዉ መስመር መቀየርና በድንገት ፍሬን መያዝ የመሳሰሉት እያንዳንዳቸው ለትራፊክ መጨናነቅ የበኩላቸውን አስተዋጽኦ ያደርጋሉ። እነዚህ ተሽከርካሪዎች ግን እርስ በእርስ በመናበብ እነዚህን ስህተቶች በከፍተኛ ደረጃ በማስቀረት የትራፊክ መጨናነቅን ይቀንሳሉ። ይህ ብቻ ሳይሆን እንደ ስልክ እየተጠቀሙ ፓርክ ለማድረግ ለሚቸገሩና ጊዜ ለሌላቸው እንዲሁም ብዙ ጊዜ ድካም ውስጥ ሆነው ለሚያሽከረክሩ ሰዎች እንደ ሁነኛ መፍትሄ ሆነው ተቀምጠዋል። ጥቅሞቹን እንደዚህ ካየን እስኪ ወደ ጉዳቶቹ እንሂድ። በብዛት ከ autonomous vehicles ጋር ተያይዞ የሚነሱ ችግሮች ውስጥ አንዱ የስራ ዕድል ማጣት ነው። እነዚህ መኪኖች ከመኪና ትራንስፖርት ጋር የተያያዙ ስራ ዕድሎችን በከፍተኛ ደረጃ በመጉዳት ትልቅ ቀውስ እንዳያስከትሉ ይሰጋል። ሁለተኛው የእነዚህ መኪኖች ችግር ይሆናል ተብሎ የሚፈራው system malfunction ነው። የ system መበላሸት በተለያዩ ደረጃዎች ሊከሰት ሲችል ከቀላል accessories ጀምሮ እንደ ከባድ የፍሬንና መሪ ብልሽት ድረስ ሊያጋጥም ይችላል ተብሎ ይሰጋል። ሶስተኛውና ከፍተኛ መነጋገሪያ እየሆነ ያለው የእነዚህ መኪኖች መተግበሪያ ሊጠለፍ ይችላል የሚል ስጋት ነው። ይሄ የብዙ ሰዎች ራስ ምታት ሲሆን ነገሩ ከጭንቀትም የዘለለ እውነታን ይዟል። የተለያዩ የኮምፒውተር ባለሙያዎችም እንደሚቻል በተደጋጋሚ አሳይተው አስጠንቅቀዋል። ውድ ተመልካቾቻችን፣ የዛሬው autonomous vehicles ላይ ያተኮረው መዝናኛችን ይህን ይመስል ነበር። የትኞቹን የዚህ ቴክኖሎጂ ባህሪያት ጠቃሚ ሆነው አገኟቸው? የትኞቹ ደግሞ አሳሳቢ ናቸው? አስተያየቶቻችሁን ስጡን። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።
አቤ፣ ያለ አሽከርካሪ የሚነዱ መኪኖች ሊመጡ ነው ደግሞ።
እንግዲህ ያው እንዳየኸው ነው ፈሌ፣ በሰፊው ተገልጿል፣ ተብራርቷል በበቂ ሁኔታ። እውነት ለመናገር ፊልሙ ብዙም ተጨማሪ ማብራሪያ የሚፈልግ አይደለም። መቼም ቢሆን የሰው ልጅ በዚህ ምክንያት ስራ አጥቶ ዓለም ጭንቀት ውስጥ ትገባለች ብዬ አላምንም።
ጥሩ፣ እንግዲህ አቤ በርካታ ጉዳዮች ርዕሰ ጉዳዮችን አንስተናል። እንደ ማጠቃለያ የምትሰጠው ሀሳብ ካለ፣ ለሳምንቱ የምትሰጠው ምክር ካለ?
አዎ፣ ያው ከ safety ጋር ከምናምን ጋር በተያያዘ ብዙ ነገሮችን አንስተናል። አሁንም ራሳችንን እንጠብቅ፣ ስናሽከረክር ለሌሎችም ለራሳችንም ለቤተሰቦቻችንም በማሰብ በተለይ የ truck አሽከርካሪዎች፣ የኮንስትራክሽን ገልባጭ መኪና አሽከርካሪዎች፣ የሲኖትራክ አሽከርካሪዎች፣ የህዝብ ማመላለሻ አሽከርካሪዎች፣ የቤት መኪናም ቢሆን ታክሲዎችም ቢሆኑ ብዙ ጊዜ አደጋን እንቀንስ ነው። ሌላ መልእክት የለኝም ለዛሬ።
አዎ፣ እንደው እግረ መንገዳችንን ለማስታወስ እኔ እናንተ ባለፈው ጊዜ አብረን ስንሄድ ቦሌ ጤና ጣቢያው አካባቢ አይተው ከሆነ ቱቦ እንደዚህ ቆሟል።
ትክክል።
የቱቦውን ከፍተውት ቆሻሻ ውሃ ነው የሚወጣው።
ቆሟል። ብዙ መኪኖች እሱ ጋር እየደረሱ ይታጠፋሉ። በጣም በአደገኛ ሁኔታ መኪና ብረት ነው፣ ሊጎዳ ይችላልና መብራት ላይ ቆሞ እኔን አይተኸኛል፣ ወርጄ ሳስተካክለው
መብራት ጥሰህ መብራቱ በራ፣ አንተ ቆምክና በጣም ቆሻሻ ነው ውሃው፣ አንስተህ አስተካከልክ። ትራፊክ ፖሊሷም መታ እባክህን እጅህን ታጠብ ነው ያለችው። እውነት ለመናገር በጣም ትልቅ አዎ፣ ትልቅ dedication ነው።
መኪና ይገለብጥ ነበረ።
ይሰብራል፣ ይገለብጣል።
ለአንድ ደቂቃ ትዕግስት ወይ ለ30 ሰከንድ ሌላ ወዳጅህ እዚህ ጋር ሊገለበጥ ይችላል፣ ወይ እሱን ሸሻለሁ ብሎ የሰዎች ህይወት ሊያጠፋ ይችላል። አይተህ ከሆነ የሆነ ታክሲ መጥቶ ለጥቂት ነው ያለፈውና እንዲህ አይነት ቀላል ነገሮችን የሌላ ሰው ማዘጋጃ ቤት ላይ ወይ ከሌላ ወደ ሌላ ከምንለጥፍ በቀላሉ ራሳችን ልናረጋቸው። ሁለተኛ ትራፊክ ፖሊሶቹም ላይ በእርግጥ በትህትና ምስጋናን ያቀረበችልን መንገድ ዘግተን ነበር። ግን እነሱስ ቢሆን ትራፊክ ፖሊሶቹም እንዲህ አይነት ነገር የሚያወክባቸውን ነገር ሲያገኙ ለሚመለከተው አካል ደውለው ቢቻል ሰውም ተባባሪ ጠርተው ቢያዘጉት ያ መኪና ሊገለብጥ የሚችል መብራት ላይ ነው፣ መሀል መብራት ላይ ነው። ቦሌ አዲሱ ስቴዲየም እና ጤና ጣቢያው መካከል ላይ ነው የቆመው ማለት ነው። አንዳንድ ጊዜ ሌላም ወይ የመንግስትን እገዛ ብቻ እንፈልጋለን በቀላሉ እናደርጋ። የመጀመሪያ የከፈተው አካል ያንን ቆሻሻ አስተንፍሶ ወይም ሰርቶ ዘግቶ መሄድ በጣም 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 አሳዛኝ ድርጊት ነው። ሁለተኛ ደግሞ ያቆመው እያየን እኛ እንደ ግድ እንደምንም ብለን አለፍን። ሌላ መኪና ላይ አደጋ ደግሞ እየጨለመ ነበር ከኛ በኋላ እየሞሸ መኪናውን ላይ ሊገለብጥ የሚችልበት ነገር ነው ያለው። ብረቱ እንዲህ ነው ወደ ላይ ቆመው አይታይም፣ መሀል ላይ ነው መብራቱ ላይ እና እንዲህ እንዲህ አይነት ነገሮችን ራሳችንም ብናደርገው መኪና አሁን አንዳንድ ሰዎች መኪና ሲበላሽባቸው ጎማ ለመስራት ትልልቅ ድንጋዮችን ያደርጉና ለምልክት መኪና እንዳይገጫቸው ጥለውት ይሄዳሉ። መቼ ነው እንደዚህ አይነት ስልጣኔ ውስጥ ለራሴ ነው ያ ነገር ሌላ ወገን ቢጎዳ ለራሴ ነው ብለን የምናስብበት ነገር ውስጥ ብንገባ።
ልክ ነው ፈሌ፣ እኔ አይቻለሁ። ምንድን ነው ሀሳቡ? ያንተ ነገር ገብቶኛል። ትራፊክ ፖሊሷም እዛ ቆማለች። በመሰረቱ እንዲህ አይነት ነገሮች እንግዲህ ሁለት አይነት ነው። ብዙ ጊዜ የምናገረው ነገር አለ። ፈረንጆቹ moral obligation ብለው የሚጠሩት ወይም ደግሞ የሞራል ግዴታና legal obligation ወይ የህግ ግዴታ የሚባል ነገር አለ። ምናልባት ከህግ አንጻር እኛን አይመለከተንም የሚሉ በርካታ ሰዎች አሉ፣ የትራፊክ ፖሊሶቻችንንም ጨምሮ። ግን አንተ አንድ ነገር ነው የተጠቀምከው፣ የሞራል ግዴታህን ነው የተጠቀምከው። እነኚህ ሰዎች እንዳይጎዱ የከፋ ነገር እንዳይደርስ። እንግዲህ moral obligation እኔ በምን መንገድ እንደሚያድግ አላውቅም። ብዙ ይቀረናል በዚህ አቅጣጫ። አብዛኞቹ ችግሮችም የሞራል ችግሮች ናቸው። ደግሞ ከህጋዊ ግዴታ ይልቅ more ሰው ሞራል ላይ እየወደቀ ሲሄድ moral obligation ኑን አለመወጣቱ በጣም ያሳዝናል። ብዙ የከፋ ጉዳት የሚያደርሳል በሀገር ደረጃና ብዙ challenge አድርገኸኛል። በጣም ደስ ብሎኛል።
ትራፊክ ፍሰቱንም ስለሚያስተጓጉለው እዛ ጋር ትራፊኮቹ አስደውለው የፖሊስ ኃይል ማስጠርተው
ቀላል ነው። ማስደወልም አይደለም እኮ አንተ አደረግከው እኮ።
2 ደቂቃ አልፈጀብኝም።
አንተ አደረግከው እኮ፣ ወርደህ ሊያደርጉት ይችላሉ።
ትራፊኳ እንደው ስትመጣ መብራት ዘጋ ብላ ልትል በጣም የተናደድኩ ነበር የጠበቅኳት። ግን እንደዛ ቢደረግ ሁላችንም ብናደርገው እንደዚህ አይነት ነገሮችን ቀለል ያሉ ነገሮችን መንገድ የዘጉ ነገሮችን ማንሳት የዛሬው መልእክታችን ነው።
ትክክል ትክክል። በጣም በጣም ጥሩ መልእክት።
እሺ እንግዲህ ተመልካቾቻችን የዛሬ ውይይታችን ከአቤ ጋር የነበረን ቆይታ በዚሁ ይጠናቀቃል። ሳምንት እስከምንገናኝ ቸር እንሰንብት።
በለስላሳ መጠጦቹ ተወዳጅነትን ያተረፈው ማህበራዊ ኃላፊነቱን በመወጣት የምናውቀው ግዙፉ የሞሃ ለስላሳ መጠጦች ኢንዱስትሪ በኩል ውሃ ምርቱ በኩል እጅግ ዘመናዊ ጥራትና ጥንካሬ ያላቸው የኮንስትራክሽን ማሽነሪዎች፣ የካሚንስ ጄኔሬተሮች፣ ዘመናዊ ተሽከርካሪዎች፣ የኦቲዝ ሊፍትና እስካሌተሮችን በማስመጣትና በማከፋፈል በሀገራችን ታዋቂ የሆነው ኢኳቶሪያል ቢዝነስ ግሩፕና ለደንበኞቹ ፈጣን ምላሽ በመስጠት የምናውቀው ኒያላ ኢንሹራንስ ኢትዮ አውቶሞቲቭን ስፖንሰር አድርገዋል። አጋሮቻችንን ከልብ እናመሰግናለን። ክቡራን ተመልካቾቻችን ጊዜያችሁን ሰጥታችሁን እስከ ፕሮግራማችን ማብቂያ ድረስ አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የነበርኩት ቅድስት አለማየሁ ነበርኩ። በሚቀጥለው ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።